السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና ውድ ቤተሰቦቼ እኔ የሩታ እንባ መቼ እንደሚቆም አላውቅም። ብቻ በእንባዋ ውስጥ የሆነ ውስጧ የተሰበረ ነገር አለ። እመኑኝና ማለት ነው የሩታ በቃ የተጎዳችው ነገር እህ ብሎ የሚሰማ ሰው የውስጧን አግኝታ እንደዚህ እንደዚህ ነገር ብላ የምታወራው ሰው አታለች። የሆነ የሚረዳትና የሚቀበላት ሰው አታለች። እውነት እቺ ልጅ እንደምታዩ ሁልጊዜ በሚዲያ ታለቅሳለች፣ አልቃሻ ምናምን ይሏታል። ግን ያንን እያወቀች እንኳን ሩታ ለካሜራ እንኳን ብላ እንባዋን ትውጠው ነበር። ግን የሆነ ነገር የተሰበረ ነገር የተጎዳች ነገር ስላለ ያንን ደግሞ አልቻለችም። እውነት አትፍረዱባት ስታለቅስ ማለት ነው። አንዳንዴ ሲከፋችሁ እኮ የሆነ ውስጣችሁ አውጥታችሁ ለሰው እንደ እንዲህ ነው ብላችሁ የማትችሉ ሰዎች ከተረዳችሁት እንዲህ ነው የሚያደርጋችሁት። እና እኔ በሩታ እንደተረዳሁት የሆነ በህይወቷ ውስጥ የተሰበረች ነገር አለ፣ ከጎኗ ሰው እንደሌለ በቃ አይዞሽ፣ በርቺ፣ ጠንክሪ፣ ምንድን ነው ችግርሽ፣ እኔ ልስማሽ የሚላት ሰው የለም። እውነቴ ነው የምላችሁ፣ እመኑኝ። እኔ ከአሁን ወዲህ ስለ አብርሽ ማውራት አልፈልግም። እና አብርሽ እኔ ትክክለኛ ጤነኛ ያለው ሰው አይመስለኝም። ልጅቷ እውነቴ ነው የምላችሁ የሆነ ነገር አርጋበታለች እንጂ ወንድ ልጅ እንደዚህ አይሆንም። ትዳሩን ከፈለገው እሺ፣ ለምንድን ነው ነገሩ የማያስተካክለው? More እንኳን ዛሬ እኮ ማስተካከል ይችል ነበር፣ ከእሷ ጋር አፉን ከሚካፈት ማለት ነው። አንቺ እንዲነሽ እንዲነሽ ጨቅጫቃናሽ ከሚል ጨቅጫቅነት ማነው ያስለመዳት? አንተ ራስህ እኮ ነው ያስለመድካት። ኧረ አብርሽ ነውር ነው። ወደ ራስህ ተመለስ እንዴ! አንተ በሃይማኖትህ ምንድን ነው የምትማረው? በሃይማኖትህ የሚስትን ገመና አውጥተህ አደባባይ ሽጥ ይላል እንዴ? አይልም። በጣም ነውር ነው፣ ያስጠላብሃል እውነት። አሁንማ በጣም አበዛኸው። ሁልጊዜም በምሰራቸው ነገሮች አስታውል። ብዙ ሰው እየመከረህ ነው፣ ብዙ ሰው እየተናገረህ ነው፣ ብዙ ሰው share እያደረገልህ ነው። ይህንን ነገር ያስጠላል። ለምን ትምህርት አትወስድም? እሺ አንተ ትዳሩ ሩታን ከፈለግካት ልጅህን ከፈለግ ሄርሚላትን አውጣ። አሁንም ቢሆን አውጥታ ሩታ ይቅርታ፣ አው ትክክል ነሽ፣ አንቺ ያጥፍተሻል፣ ትዳራችን ቀጥታ በያዘ መንገድ እንምራ። ለምንድን ነው የማትለው? More እንኳን ዛሬ ማስተካከል ትች ነበር፣ ማርክ ላይ ከምትጮህ ለዚህ ነው የጠራኸኝ ከምትል ማለት ነው። ማርክ እኮ ካንተ የበለጠ ለፋ። ያንተ ትዳር፣ አንተ የምትኖርበት ትዳር ማርክ ጉልበቱን ጨረሰ። እውነት አንተ አይምሮህ የት ሂዶ ነው? እውነት አብርሽ በጣም ነው የሚያሳስበው። የአብርሽ ደጋፊዎች እስቲ ላልሆነ ለሆነ ነገር ጀግና ከምትሉት ምከሩት። እውነት ከሩታ ጋር more ቢለያይ እንደዚህ አይነት ባህሪ እያለው ከማንም ሴት አይኖርም። እውነቴ ነው የምላችሁ ማንም ሴት አትችለውም፣ አይደለም ሩታ ማለት ነው። እንዴ ከማርክ ጋር ከመጨቃጨቅ ዛሬ በስነ ስርዓት ማርክ ከልብ አመሰግናለሁ። እሺ ይሄንን ፍቺን ያልፈልገውም ሩታን እፈልጋታለሁ፣ ልጄን እፈልገዋለሁ። ስለዚህ አንተ ትንሽ ዞር በልልን፣ ከዛም በኋላ ትመጣለህ ብለህ አብርሽ ሩታዬ በጣም ይቅርታ አጥፍቻለሁ፣ ስህተት ነው እና ጊዜ ውሰጂ አንቺ እኔም ጊዜ ልውሰድበትና እናስብበታለን። አንቺ የምትይው ትክክል ስለሆነ እኔ በቃ አለማስታወን ነው፣ እኔ ካጠፋው ደግሞ አንቺ መቻል አለብሽ ብለህ አባብለህ እንደዛ ማለት መልስ መስጠት ስችል ፍቻ አልፈልግም መራራቅ። እንዴት ነው መራራቅ? እሺ አንተ ሌላ ሀገር ቁጭ ብለህ ሩታ እንደዚህ ሆና በዚህ ሁኔታ ሆና አጠገቧ ካልሆንክ አለሁልሽ ከላልካት ልጅህን ከላቀፍክ ምን ያስፈልግሻል ከላልካት አንተ ምኑ ነው ባል? ማንም እኮ አሁን እኮ እርጉዝም ስለሆነች አንተ እዛ ከሄድክ ማርክ የበለጠ ከእሷ ይጠቅማታል፣ ይንከባከባታል፣ የፈለገችው ነገር ያመጣላታል። እና ምኑ ነው በርቀት ፍቅር አይሆንም፣ ትዳር አይሆንም እንዴ? እንደዛ ከተባለ ለምን ተጋባችሁ? ለምንስ አሁን ፍቺ አልፈልግም ትላለህ? በቃ ገላግላት ካልፈለግ አይም ደግሞ ይሄንን ትዳር እፈልጋለሁ ካልክ ስህተትህን አሳምር፣ ከስህተትህ ተማር። እንደተባለም አንተ ሀብታም ስለሆንክ ወይም ደግሞ ስላለህ ነው ሁሉም የሚቀርብህ። እመነኛ አብርሽ ማለት ነው። ነገ ግን አንድ ነገር ብትሆን ብትወጥቅ እንኳን አንድ ቀን ምሳ አይገዙልህም እነዚህ ሁሉ የሚያራግቡህ አንተ ማለት ነው። ሚዲያ ላይ more ይህ ሁሉ የአንተን ስጋ የሚበላ ሰው ነገ አንተ 2 ቀን ወይም 3 ቀን ቪዲዮ ባትለቅና በአንተ ባንሰራ እውነት እንረሳሃለን። ለሰው በሰው አትመራ። ሰው ለአንተ ምንም ነገር አያደርግልህም። Audience ምንም ነገር አያደርግልህም፣ አይጠቅምህም። ምጠቅምህ ሩታ ናት። ብትጎዳህም፣ ብትሰድብህም፣ ብትመታህም፣ ምንም ብታረግህ፣ ምክንያቱም በችግርህ ጊዜ የነበረች ሩታ ናት። በአሁንም ጊዜ ያለች ሩታ ናት። ሌላ ቢቀር አብርሽ እንዴ እህቶች የሉህም? እናትህን አታይም? እንደዚህ ስታለቅስ እንደዚህም ባዋን ስታወርድ ማለት ነው። አንተ እኮ እውነት በዙሪያ ሰው እንደሌለ ታውቃለህ። ወንድም ሆነሃት ባል ሆነሃት፣ እህት ሆነሃት፣ እናት አባት ሆነሃት፣ ሁሉም ነገራዋን ሆነህ እቅፍ አድርገህ በምትይዛት ጊዜ እኮ ነው ዛሬ። አብርሽ ተው እውነት። አሁን እኛንም ሰለቸን፣ እኛንም አስጠላን። በቃ በእናት እንደዚህ በደል መብደል አላውቅም። አይ ፍቺ ስጠኝ፣ እኔ ሰላሜ ላግኝ፣ አልፈልግም፣ አልፈታም። እሺ ተስተካከል፣ አልስተካከልም። እሺ ምንድን ነው የምትፈልገው? ነውር እኮ ነው። አንተ የምትፈልገው እንግዲህ ሩታም ይቅርታ ጠይቃ ቤትም ገብታ ከአንተ እንድትሆን፣ አንተ ደግሞ እየወጣህ ደግሞ ከሄርምላትም ጋር መገናኘት። ይሄ ደግሞ አይሆንማ፣ ነውር ነው፣ አሳፈሪ ስራ ነው። ማን ይፈቅድልሃል? የትኛውን ሴት ትፈቅድልሃለች? ወይስ ሩታ ላይ በቃ ማንም የላትም፣ የሚከራከርላት የሚናገርላት የለም እና እሷ እንደፈለግኩ መሆን እችላለሁ እሷን ማሳ ለምን አንተ እየተዝናናህ እየሄድክ እየገባህ ከ audience ኦችህን እያወራህ ከ audience ተፎካክረህ የሆነ ቪዲዮ እየለቀክ እሷን የሚያስጠቁር ዘፈን እየዘፈንክ ፎቶህን እየለጠፍክ አንተ እንደፈለግክ በቃ ነፃነትህን አግኝታለች። እሷ ግን እስር ቤት ይመስል ለምን ትታሰር? አብርሽ፣ አረ ግፍ ነው እውነት። ነገ እውነቴ ነው የምልህ አንተ ትዳር እንኳን ብትይዝ በሩታ ላይ ያረከው ግፍ፣ በሩታ ላይ የሰራኸው ስራ ለነገ ለቤትህ ነው። በቃ አሁን እኮ audience ሁሉም የሚፈልገው እኮ አንተና ሩታ እንድትታረቁ ነው አይደል? ማንም አይጠላችሁም። እናንተ ማጥፍታችኋል፣ audience ማጥፍተዋል፣ ተናግረናል አይደል ብዙ ነገር። ነገር ግን አንተ መጀመሪያ ተስተካከል፣ ትዳርህን አስተካከል እና ማርክን መውቀስ ሩታን ደግሞ ነውር ነው እውነት። አብርሽ በጣም ያስጠላብሃል። ሴት ልጅ እንደዚህ ያልሽ ያንን ያልሽ አይባልም። ራስህ ታጠፋና ራስህ ስህተት ትሰጣና ያ ስህተት ትክክል አይደለም፣ ይሄ ነገር እኮ ለእኔና ለአንተ ለትዳራችን አይበጅም ስላለችህ አንተ እሷ ጨቅጫቃ ናት፣ እሷ ነዝናዛ ናት፣ ነውር ነው አይባልም እንዴ። ለእናትህ አንተ እናቴ ነዝናዛ ናት ጨቅጫቃ ናት ትላታለህ ወይስ ጋሽዬ ለእናትህ እንደዚህ ሲሏ ሰምተህ ነው እንደዚህ የምትለው ማለት ነው? ኧረ ማይባል ነገር አትበል ማለት ነው። ስለዚህ እባክህ አሁንም ቢሆን እውነት አትጉዳት። በቃ ካልፈለግካት እኮ ማንም ይለያያል። ልጃችሁ ችግር የለውም እንዳለችም ሩታ ተለያያችሁም አንድ ላይ መሆናችሁ ማሳደግ ትችላላችሁ። በቃ ከአሁን ወዲህ አዎ ትክክል ናት ሩታ፣ አንተን አትናገርህም። አሁን የምትናገርህ የምትጨቃጨቅህ ለምን ሴት ይዘህብኝ መጣህ በላይ ላይ ምትልህ ባሏ ስለሆንክ ማለት ነው። ምክንያቱም ስላልተለያያችሁ አንድ ላይ ስላላችሁ ነው። ከተለያያችሁ በኋላ እሷም አትነካህም፣ እኛም አነካህም፣ audience ም አይነካህም ማንም። ምክንያቱም ባለትዳር አይደለህም። ህይወት ያማረኝ ነገር መኖር እፈልጋለሁ ካልክ መብትህ ነው። ምክንያቱም ለአንተ ለህዝብ ካልፈራህ ማለት ነው። ሳታገባ ከማንም ሴት ልንዘላዘል ካልክ ማንም ይከለክልህ የለም። ይሄ የአንተ ምርጫ ነው፣ አንተ ነህ የምትጠየቅበት። ነገር ግን ሩታ እያለች ከሌላ ሴት ጋር ሆናለሁ ማለት በጣም ያስጠላል። እውነት አይደለም ለማስጠላት ሰው ራሱ ትምህርት ምንድን ነው የሚወስድበት? እና አስብበት። እውነት ይሄን ነገር እኔ ጤናህን እያሳሰበኝ ነው። በጤናህ አይመስለኝም። እቺ ልጅቷ ለጤናህም አይደለም እንደዚህ ስታሸህ እና እንደዚህ ስትቁላላበት የነበረችው ማለት ነው። በቃ አንተ አደረስካት፣ አደገች፣ ፈመሰች፣ ትልቅ ቦታ ደረሰች። ሩታም ተረግማ፣ ልጅህም ተረግማ፣ አንተም ተረግመህ ማለት ነው። እና ከዚህ በላይ ምንድን ነው የምታረገው? መብትየው ምንድን ነው? ምን ሊሆን ነው የምትፈልገው ማለት ነው? እስከ መቼ እያለቀሰች እቺ ልጅቷ? እስከ አንድ እንባ ካወረደች እኮ ደሟ እንደሚፈስ ታውቃለህ። አንድ እርጉዝ ሴት እንኳን የሆነበት እንኳን ይወፍራል፣ ወፈር ይላል ማለት ነው። ሩታ ደግሞ አንተ መጥቷል። አብርሽ አታሳዝንህም ግን? ወይኔ እኔ እንጃ፣ እኔ በአንተ ቦታ ብሆን እንዴት ባረኳት ማለት ነው። እኔ እንደውም ማላቃት በሚዲያ ማቃትና በአካል አንድ ቀን ነው ያየኋት። እኔ ሩታ እንደዚህ ተገናኝተን ምናምን ወይም ጎረቤት ሆነን አይደለም፣ ግን እንደዛም ሆኖ እንዴት እንደምታሳዝነኝ አንጀቴን እንዴት እንደምትበላኝ ማለት ነው። በቃ ለምንም ሳይሆን አንደኛ ነገር እርጉዝ ናት። ሲቀጥልም ደግሞ ከጎኗ ማንም የላት ሰው የላትም። እንደውም ሰው እንደሌላት አውቀህ አንተ መንከባከብ ነበረብህ። ዛሬ ደግሞ ፍቼን ፍታልኝ ስጠኝ ስትልህ ደግሞ እምቢ የምትልበት ምክንያት የለም። በጣም ያስጠላል እውነት።